ልጄ ሆይ፣ ልጄ ሆይ፣ እግዚአብሔርን በማወቅ ማደግ የሕይወትህ ግብ ይሁን። የሌሎች ነገሮች ሁሉ መክፈቻው ክርስቶስን ማወቅ ነውና እርሱን አጥብቀህ ፈልገው። ልጄ ሆይ፣ ሕገ እግዚአብሔርን አትጣለው። ዘወትር ጠዋትና ማታ አሰላስለው። ቃሉን የተወ ጊዜ መገኛ የኃጢአተኞች መንገድ መሪህም ክፉ ምክር ይሆናልና ቃሉን ሁሌ በውስጥህ አኑረው። ልጄ ሆይ፣ ባልጸልይ ምን ሆናለሁ አትበል። ያለ ጸሎት የማትሻገራቸው መከራዎች አሉና። መጸለይ ካቆምህ መበደል ትጀምራለህና ፈጽሞ ራስህን በጸሎት በማቅረብ በጸጋው ተመራ። ልጄ ሆይ፣ የደከምክና ኃጢአትህ የበዛሽ ቀን ወደ እግዚአብሔር አብልጠህ ቅረብ። ዛሬም እግዚአብሔር በክርስቶስ አባትህ ነውና በንስሐ ወደ እርሱ ፊት ገስግስ። ሰይጣን በክፋት ሊያሸሽህ ቢሞክርም ጌታዬ ለዘላለም ላይጥለኝ ይዞኛል ብለህ ወደ እርሱ ሩጥ። ልጄ ሆይ፣ ካላደረግኩት የምሰማው ምን ያደርገኛል አትበል። ሁሉም ነገር ዘር ነውና ስትሰማውና ስታየው የነበረው ነገ ይወርስሃል። ስለዚህ ዓይኖችህን ለቃሉ ጆሮህንም ለመልካም ነገር ከማትጋት አትስነፍ። ልጄ ሆይ፣ የኃጢአት ጠባሳ ከባድ ነውና ከኃጢአት ጋር አትጫወት። ዛሬ ራስህ ላይ ያየኸውን ክፉ ምኞት በቃሉ ሰይፍ አስወግደው፣ አልያ ነገ ወደ ኃጢአት አድጎ ኋላም ሞትን ይዞ ይመጣብሃልና። ልጄ ሆይ፣ መንገድህን ቃሉን በመጠበቅ ንጹሕ አድርገው። ጊዜህን ለያው ቃሉ ሳትሰጥ የሚገባኝን ኑሮ እኖራለሁ ብለህ አታስብ። ያለ ቃሉ አንተ የደረቀ የወይራ ዛፍ ነህ። ልጄ ሆይ፣ በክፉዎችና በአመፀኞች መንገድ አትቅና፣ ፍጻሜያቸው የከፋ ነውና። እግርህን ከእነርሱ ጋር አታንሳ፣ ፈጽሞም አትተባበራቸው። ልጄ ሆይ፣ ነገ ምን እበላለሁ ብለህ አትጨነቅ። አምላክህ የማይሰሩትን አዕዋፋት የሚመግብ ነውና። ምንስ እለብሳለሁ አትበል። አባትህ የሜዳ አበቦችን የሚያስውብ ነውና። አንተ ብቻ ፊቱን ፈልግ፣ ሌላውም ሁሉ ጭማሪ ነውና። ልጄ ሆይ፣ የልዑል ጸጋ ከአንተ ጋር ይሁን። አሜን።